ስለዚህ እስቲ የተሰሩ ስራዎችን በቪዲዮና በስዕል እያሳየኋችሁ ምን ማድረግ አለብን የሚለውን ነገር አብረን እንድንነጋገር እድሉን እፈጥራለሁ። እሺ ወንድሜ ሰለሞን፣ ይሄ የምታዩት pause እያደረክልኝ አንዱን ብቻ እንትን እያሳየ ከመጀመሪያው። እሺ፣ ይሄ ያያችሁት መምህር አበራ ጋር ወደ መተከል የተደረገውን እርዳታ የሚያሳይ ነው። ባለፈው ታይቷል ይመስለኛል። እሺ ቀጥል። ይሄኛው በአርቲስት ደሳለኝ በኩል ለመተከል የተላከ እርዳታ ነው። እሺ ቀጥል። እሺ፣ ይሄ የሚያሳየው አቡነ ዲሜጥሮስ ለመጀመሪያ ጊዜ የወደቁትን አንሱ ሂደው ጎብኝተው የኦታዋ የቅዱስ ተክለ ሃይማኖት ምዕመናን የሚያደርጉትን ታላቅ ስራ አይተው በጣም የተደሰቱበት ጊዜ ነበረ እና በዚህ እንደምታዩት የወደቁትን እናቶች፣ አባቶች ሁሉ ሄደው ጎብኝተው በቅዱስ ተክለ ሃይማኖት ምዕመናን የሚደረገውን ነገር በሙሉ አይተው መጥተዋል እና በዚህም አገልግሎት በጣም ተደስተዋል። ምስጋናም ለእናንተ አቅርበዋል። በዚህ አጋጣሚ ይሄ የምናየው የወደቁትን አንሱ የጤና ክፍሉ ጤና ጣቢያ ያለው እሱን ነው የሚያሳየው። ትልቅ ስራ ለመስራት ዝግጅት ላይ ነው ያሉት። ይሄን ነው የሚያሳየው። ከዚህ ቤተ ክርስቲያን የተላከውን ብር ለአይን ዓለም በተሰጠበት ሰዓት የሚያሳይ ነው። በዚሁ አጋጣሚ በቤተ ክርስቲያኑም በቦርዱ በኩል ብዙ ሰዎች እያሰባሰባችሁ፣ ቆይ ሰለሞን አንዴ፣ እያሰባሰባችሁ ትልካላችሁ። በግላችሁ የምትልኩ ሰዎች እንዳላችሁ አውቃለሁ እና በጣም ትልቅ ስራ ነው። አዲስ አበባን በምትመጡበት ሰዓት የወደቁትን አንሱ በተመለከተ ቦታውን ለማሳየት እርዳታ የምትሰጡትም ነገር ካለ እኔ እዛው ስለምገኝ ይህንኑ ነገር አብሬ ልረዳ እችላለሁ እና በዚህ አጋጣሚ ይሄን መግለጽ እፈልጋለሁ። እሺ ቀጥል። እሺ፣ ይሄ የምናየው እንግዲህ ደብረ ብርሃን ሄደን የተደረገው እርዳታ ነው። ደብረ ብርሃን የተደረገው እርዳታ ሶስት ክፍል ነበረው፣ ወይንም እርዳታውን የሰጠን ሶስት ክፍሎች ነበሩ። አንደኛው ወገን ለወገን የሚባለው ከቶሮንቶ የመጣ group፣ እነሱን ወክዬ ተገኝቻለሁ። ሌላው ደግሞ ከዚሁ ከቅዱስ ተክለ ሃይማኖት ቤተ ክርስቲያን ለሰሜን ሸዋ የጤና ተቋማት የሚሆን syringe ገዝተን ለጤና ተቋሙ ለመስጠት በዚሁ አጋጣሚ ሄደን ነበረ። ሌላው ሶስተኛው ነገር ደግሞ ወንድሜ መስፍን የቹቹ ባለቤት ማለት ነው። እሱም ደግሞ እዚህ ያሉትን ምዕመናን እንዲሁም ውጭ ያሉ ጓደኞቹን አሰባስቦ እርዳታ ይዞ በመሄድ ሶስቱም ተቀናጅተን የሰራነው ስራ ነው ማለት ነው። እና እንደምታዩት ለህፃናት ምግብ፣ አልባሳት፣ ብርድ ልብስ፣ አልሚ ምግብ፣ ማነው እሱ ወተት የመሳሰሉትን ነገሮች በሙሉ ሄደን ሰጠናል ማለት ነው። እዚህ እንደምታዩት። እሺ ሰለሞን ቀጥል። እነዚህ የተፈናቀሉ ህፃናት ናቸው። እንዳልኩት ከወለጋና ከተለያየ አካባቢ የመጡ ናቸው። በአሁን ሰዓት ያሉት ደብረ ብርሃን መግቢያ አካባቢ አንድ የ industrial park የሚባል እንደ warehouse ነው። እዛ warehouse ውስጥ ነው ያሉት። እናቶች፣ እህቶች፣ ሁሉም ህፃናት በሙሉ አንድ መጋዘን ውስጥ ነው ያሉት እና ይሄንንም ቀጣይ ያሳያችኋለሁ። ይሄ compound ኡ ነው የሚታየው። የህፃናት ሁኔታ እንደዚህ ይመስላል። ይሄኛው የምታዩት የጤና ቢሮ ኃላፊ የሆኑት ሰው ጋር syringe ኡን ከሰጠን በኋላ የተነሳ ነው ፎቶ ነው። እና የዚህ የቅዱስ ተክለ ሃይማኖት ምዕመናን በጣም ነው በዚሁ አጋጣሚ ማመሰግነው። የጠየኳችሁ በሙሉ አንዳንድ ሙሉ ካርቶን syringe እየገዛችሁ ነው donate ያደረጋችሁት። አንዱ box ወደ 2600 መርፌ ይይዛል እና ወደ 14 ሰዎች ደግፈውኛል። 14 ካርቶን ነው ወስደን የሰጠነው። ይሄው ወንድሜ መስፍን አንደኛውን ካርቶን ያነሳል። እዚህ የምታዩት የደብረ ብርሃን ያለው የጤና ቢሮ የመድኃኒት ማጠራቀሚያ ወይንም መጋዘኑ ነው። እዚህ ነው ወስደን የሰጠናቸው። ይሄኛው ባለፈው እንደነገርኳችሁ አንዴ እዚህ ጋር ይሄኛው የህፃናት አልሚ ምግብ ነው። እሺ፣ እዚህ ጋር የምታዩት Serve Global የሚባል የበጎ አድራጎት ድርጅት አለ። ከነሱ ጋር አብሬ እኔም የቦርድ አባል በመሆን እየሰራው ነው ያሉት። አዲስ አበባ ከተማ ውስጥ መንገድ ላይ ረዳት ያጡ እናትና ልጆችን የሚያሳይ ነው እና እነሱን የሚደገፉበት ፕሮግራም ነው እና በተለያየ ጊዜ የእኛ ምዕመናን ብር ስለሰጡኝ ደግፌያቸዋለሁ። በዚሁ አጋጣሚ ወደ አዲስ አበባ ስትሄዱ volunteer ማድረግ የምትፈልጉ ሰዎች ካላችሁ volunteerism ፕሮግራም የተዘጋጀ ስለሆነ እነዚህም ቦታ መሄድ ትችላላችሁ፣ ከአዲስ አበባ ከተማ ሳትወጡ ማለት ነው። ይሄ የድርጅቱ ሰራተኞች ናቸው። ሎጎ ከጀርባ ታያላችሁ። እሺ፣ ወደፊት። እሺ፣ አንዴ ይሄ የሚያሳየው ቅድም እንደነገርኳችሁ ኢክናስና የወገን ለወገን ድርጅት ባለፈው መድኃኒት እርዳታ ለመከላከያ ሰራዊት ባስረከቡበት ጊዜ እኔም አንድ ተወካይ ሆኜ ቀርቤ ነበር። እሱን የሚያሳይ ፎቶ ነው። የዛው የጦሩ አባላት ናቸው እነዚህ የሚያሳየው። ይሄ የተላከው መድኃኒትና ዊልቸር የመሳሰለ ነገር ነው የሚያሳየው። እሺ፣ እዚህ ጋር አንድ ገለጻ ላድርግና ቀጥላለሁ። በቅርቡ ከተሰሩት ትላልቅ ስራዎች ውስጥ አንዱ ቅድም እንደነገርኳችሁ በአዲስ አበባ ከተማ ውስጥ ጧሪ ቀባሪ ያጡ በጣም በችግር ላይ ያሉ ብዙ ወገኖች አሉ እና ከቤተ ክርስቲያን በተላከ $3000 ወደ ኢትዮጵያ ተመንዝሮ ወደ 185,000 ብር እህታችን ፀሐይ ንጉሴ፣ ፀሐይ ንጉሴ ማለት ቢሮ ያለችው መዘምራን ወይንም ቢሮ ውስጥ የምትሰራው እህታችን ነች። በቅርቡ ኢትዮጵያ ሄዳ ነበረ እና በዚያ አጋጣሚ የራሷን ሰዓት አጥፍታ ለአንድ ሳምንት ነው፣ የራሷን ጊዜ አጥፍታ ለአንድ ሳምንት 57 ቤተሰቦች ጋር ሄዳ እያንዳንዱ ቤተሰብ ጎብኝታ አጽናንታ ትልቅ ስራ ሰርታ ነው የመጣችው። በእርግጥ አሁን እዚህ መጣ ይሄን ነገር መናገር የነበረባት እሷ ነበረች፣ ግን እሷ መናገር አትወድም። ያው የስራ ሰው ናት እንደምታውቁት። ያው ኃላፊነቱ ለእኔ ስለተሰጠኝ ነው። እና በዚያ አጋጣሚ የመጀመሪያው ቀን ቀሲስ ሳምሶንም ነበሩ፣ እኔም ነበርኩ። እና አዲስ አበባ ከተማ ውስጥ ከምትጠብቁት በላይ በጣም ብዙ ችግረኛ አለ። በየቤቱ ጠያቂ ያጣ፣ ጧሪ ያጣ፣ ብዙ ችግር ያለበት ሰው አለ እና ለ57 ቤተሰቦች እርዳታ ተደርጓል እና ይሄን ትልቅ ስራ ስላደረጋችሁ በእውነት ምስጋና ይገባችኋል። ድምፁን ጨመር ታደርገዋለህ እዚህ ጋር። እሺ፣ ይሄ በዛው ጊዜ ቀሲስ በመጡበት ጊዜ ደብረ ብርሃን አካባቢ ያለ አንድ ቅድም የመርጃ ማህበር የነገርኳችሁ ቢታንያ የሚባል መርጃ ማህበርን ጎብኝተን እዛም ስጦታ ሰጠናል። እሱን የሚያሳይ ነው። እሺ፣ ድምፁን ትንሽ ጨመር አድርገው። ድምፁን።
መጨመር ይቻላል። አንዴ ተመልሰውና ድምፁን እንስማው። ይሄ አንደኛው ቤት ሄደን እርዳታ በተሰጠበት ሰዓት ነው። ቀሲስ ሳምሶን ነበሩ። እሳቸው እየባረኩ ነው፣ መልእክቱንም እያስተላለፉ ነው። እና ኑሯቸው እንደዚህ ይመስላል።
አይዞህ እሺ። እግዚአብሔር ደግሞ እሱ ከእርሶ ጋር ይሁን። ጤናዎትን ይስጥዎት፣ እድሜዎትን ይስጥዎት፣ ቤተሰቦችዎን ይባርክልዎት። አይዞህ እሺ ማማ፣
አሁንም ብዙ አይሰማም።
ይሰማዎታል፣ እግዚአብሔርም ይሰማዎታል፣ እመቤታችንም ትሰማዎታለች፣ ቅዱሳን ሁሉ ይሰማዎታል። እና እግዚአብሔር ደግሞ የተሻለ ሁሉን ነገር ይስጣቸው። በሀገር ሁሉ ላይ አግዞት። እሺ ማማ፣ አይዞት እሺ። አሁን ሌሎች እናቶች አባቶቻቸውን
ኑሯቸው ይሄን ይመስላል። የምታዩት ነው ከጀርባ ያለውን።
ይሄ እንግዲህ እርሶ ነው የሚኖሩት። በጣም ያሳዝናል። በጣም ምግብም cook ያደርጋሉ። እዚሁም ነው የሚተኙት። የሚያጠኑ እናቶችም አሉ። በጣም በጣም የሚያሳዝነው ደረጃ ድረስ።
ይሄ የምታዩት ደብረ ብርሃን አንዱ መጋዘን ውስጥ ያሉ ተፈናቃዮች ናቸው። ኑሯቸውን እያያችሁ ነው።
እንዴት ነው ያላችሁበት ሁኔታ?
አቁሙ፣ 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 አቁሙ። ቆይ። እሺ፣ የክርስቶስ ቤተሰቦች ጊዜያችሁን አልጨርስም። ከሞላ ጎደል ችግሩን አይታችሁታል፣ ያደረጋችሁትን አውቃችኋል። በአሁን ሰዓት ያለው በተለይ ተፈናቃዮቹ ይሄን ይመስላል። አሁን ያያችኋቸው እነዚህ ሰዎች ያሉት ደብረ ብርሃን ነው። ባለፈው መንዝ ቀያ የሚባል ቦታ ሄጄ ሰሜን ሸዋ እንደዚሁ ተመሳሳይ እንደነዚህ ሰዎች ችግር ላይ ነው ያሉት። አሁን የተወሰነ ብር አግኝቻለሁ፣ ትንሽ ነው እና ቃል የገባሁት ምንድን ነው፣ እዚህ ቦታ እንደገና ደግሜ ሄጄ ለነዚህ ሰዎች እኔው ራሴ ሄጄ ሰጥቼ ቪዲዮውና ፎቶውን እልክላችኋለሁ ብዬ ቃል ገብቻለሁ። ይሄ የኔ ኃላፊነት ይሆናል። እናንተም በመወከል ምንም አደጋ ቢኖረው እዛ ቦታ ሄጄ እሰጣለሁ ብዬ ቃል ገብቻለሁ እና ያለው ሁኔታ በጣም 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 አሳሳቢ ነው ያለው። እኛ መቼም ፈጣሪያችን የሚነግረን የሚያስተምረን ትልቁ ነገር ድሆችን እርዱ፣ ድሆችን ደግፉ ነው የሚለው። በፍርድ ቀንም የምንጠየቅበት አንዱ ትልቁ ነገር የድሆች ነገር፣ የታመሙት፣ የተጎሳቆሉት፣ አደጋ ላይ ያሉት የነሱ ጉዳይ በፍርድ ቀን በመጨረሻው ቀን የምንጠየቅበት አንዱ ትልቁ ነገር ነው። ሌላው ደግሞ ከዚህ የበለጠ ደግሞ ጠቃሚው ነገር ምንድን ነው?
ወገኖቻችን ናቸው። ከኛ ሌላ ለነዚህ ወገኖቻችን ደራሽ የለም። በተለያየ ምክንያት የማንደሰትበት ነገር ሊኖር ይችላል። በፖለቲከኛው ማንደሰትበት ሊኖር ይችላል። በአንዳንድ አሰራር ነገር ማንደሰትበት ነገር ሊኖር ይችላል። ግን ከኛ ሌላ ለወገኖቻችን ደራሽ የለም። አገራችን ሁሌም አገራችን ነች። ስለዚህ አደራ አደራ ምለው አንዱ እዚህ የመምጣቴ ምክንያት ይህን ኃላፊነት ሰጥቻችሁ ለመሄድ እኔም ደግሞ ይህን ኃላፊነት ለመወጣት ዝግጁ እንደሆንኩ ለማስታወስ ነው። በዚያ አጋጣሚ ሁለት ነገሮች ብዬ እጨርሳለሁ። እግዚአብሔር ቅዱስ ዳዊት በመንፈስ ቅዱስ ምን አለ? ልብ ብላችሁ አስባችሁት እንደሆነ አላቅም። እኔ እንደውም ከሰሞኑ ሳነበው ነው በጣም የገረመኝ። ለችግረኛ መርዳት ምን ጥቅም አለው፣ ምን ዋጋ አለው ብላችሁ አስባችሁ ከሆነ መዝሙረ ዳዊት ምዕራፍ 40 ላይ አንብቡት፣ ከ1 እስከ 3 አነባዋለሁ። ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል። እግዚአብሔር ከክፉ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል፣ በምድር ላይም ያመሰግነዋል፣ ያስመሰግነዋል፣ በጠላቶቹ እጅ አያሳልፈውም። እግዚአብሔር በደዌ አልጋ ሳለ ይረዳዋል፣ መኝታውንም ሁሉ በበሽታ ጊዜ ያነጥፍለታል። እንግዲህ እነዚህን በረከቶች፣ እነዚህን የእግዚአብሔር እርዳታ የሚፈልግ ሰው ሁሉ፣ ማይፈልግ ያለ አይመስለኝም። ከእግዚአብሔር ይህን በረከት፣ ከእግዚአብሔር ይህን ጥበቃ፣ ከእግዚአብሔር ይህን ማግኘት የሚፈልግ ሰው ሁሉ ወገኖቹን፣ ዘመዶቹን፣ ሕዝቡን፣ አገሩን ይደግፍ እላለሁ። ይሄን የእግዚአብሔር ቃል ከተናገርኩ በኋላ እኚህ የምታያቸው እናት ላደረጋችሁት ነገር በሙሉ ምስጋና ይሰጣሉ። በሳቸው ምስጋና ዝግጅቴን እጨርሳለሁ። የተወሰነ ቀን አለሁ። ይህም በተመለከተ ማብራሪያ የምትፈልጉ ካላችሁ የበለጠ አብራራለሁ። በዚህ በረከት መሳተፍ የምትፈልጉ፣ ብር ልትሰጡ የምትፈልጉ ካላችሁ እቀበላለሁ። እኔም ባልኖር ሰለሞን አለ፣ እህቴ ታፈራለች፣ ሲሳይ ያሉት ሁሉ ወንድሞች እህቶች ይቀበላሉ። ስላዳመጣችሁኝ አመሰግናለሁ። በርቱልኝ። በድጋሚ ስላየኋችሁ ደስ ብሎኛል።
ሰላም ያኑርልን፣ ዘራችሁን ያለምልልን። ፈጣሪ አምላክ ውስጡን የሚያውቀው እሱ ነው። እኛ በግድያም በምንም በግድያም
በቃ በቃ። እንዲህ ብለው መሬት ወድቀው ሰግደው ነው ያመሰገኑት።
እግዚአብሔር ይስጥልን አብይ፣ ሁላቸውንም እግዚአብሔር ይስጣቸው። ረዥም ሰዓት አቆይተናቸዋል፣ ጨርሰናል። እግዚአብሔር ይስጥልን። ነገ እመቤታችን ናት፣ ቅዳሴ እንቀድሳለን። ጠዋት አብረን ቀድሰን ማታ ደግሞ በጠዋትና በማታ በዚህ ቤተ ክርስቲያን ሱባኤ ይዘው የቆዩ የቤተ ክርስቲያናችን አባላት ወይም ደግሞ ምእመናን የእመቤታችን ዝክር አላቸው። በዚያ ዝክር መሳተፍ የሚፈልጉ መሳተፍ ይችላሉ። ትኬት ይሸጣል፣ 20 20 ዶላር፣ ለልጆች 10 10 ዶላር ይሸጣል። ለዛሬው ይበቃናል። ተነስተን እንጸልያለን። የሰላም ንጉሥ የፍቅር ባለቤት ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምን አጽናልን፣ ኃጢአታችንን አስተስርይልን፣ በሰላም ወደ ቤታችን ገባ ዘንድ አድለን።
ቅድመ እግዚአብሔር አምላክነ በእደ ገብሩ ካህነ ከመ ይባርክ።
አሜን። እግዚአብሔር ይባርከነ ወይሣሃለነ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለም ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለቅዱስ ወገን ማደሪያ ትሆን ዘንድ የጠራሃት ወደዚህች ቅድስት ቤተ ክርስቲያን ተሰብስባችሁ መጥታችሁ ቁማችሁ የጸለያችሁ ጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ።
አሜን።
የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይጠብቃችሁ፣ ወደፊትም ይጠብቃችሁ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ እምኃጢአት ወኩኑ ድሉዋነ ለመንግሥተ ሰማያት በፈቃደ መንፈስ ቅዱስ። እግዚኦ መሐረነ ክርስቶስ እንበል። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም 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 መሐረነ ክርስቶስ። አቤቱ ጌታዬ ኢየሱስ ክርስቶስ ኃጢአትን የምታስተሰርይ በደልን የምትደመስስ የእኔንም የሕዝብህንም ሁሉ ኃጢአት ይቅር በል።
ይፍቱ።
ማእሰረ ኃጢአት እግዚአብሔር ይፍታ።
እግዚአብሔር የሀሉ ምስለ ኩልክሙ።
ምስለ መንፈስከ። አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም። ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ። አብአነ በመንፈስ ንኪድ ኩሎ ኃይሎ ለጸላኢ። በረከተ እዴከ ቅድስት እንተ ምልእተ ምሕረት ኪያነ ንሴፎ ኩልነ። ኩሉ ምግባረ እኩይ አግኅሠነ ወውስተ ኩሉ ምግባረ ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሞ ክቡረ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ነሢአነ ጸጋ።